በራራ ቀዳሚት አዲስ አበባ ከ1400 እስከ 1887 ያልተነገረው የኢትዮጵያ ታሪክ። ጸሐፊ ዶክተር ሀብታሙ መንግስቴ ተገኘም። በራራ። ሰላም ጤና ይስጥልን፣ እንደምናችሁ። በረራ ክፍል 12 እንደሚከተለው ይቀርባል። በራራ ቀዳሚት አዲስ አበባ። ዳሞት ውስጥ ከ13ኛው ምዕተ ዓመት ቀድሞ ክርስትና የጸና መሆኑን የሚያረጋግጥልን በአውራጃ ውስጥ የተገኙት የጥንት ታቦታት ናቸው። አንደኛው አቡነ ተክለ ሃይማኖት ያገኘው ነው። ተክለ ሃይማኖት ያገኘው ታቦት በአክሱም ነገስታት ስም የተቀረጸ እንደሆነ የጻድቁ ገድል ይነግረናል። ታቦቱ በአክሱማውያን ዘመን የተቀረጸ ነው ብሎ ማመን ይከብዳል። ነገር ግን ተክለ ሃይማኖት ያገኘው ታቦት በአክሱማውያን ዘመን ሊሰራ ባይችልም ዳሞት ውስጥ የጥንት አድባራትና አብያተ ክርስቲያናት እንደነበሩ የሚጠረጠር አይደለም። የዳሞትን ክርስትና ጥንታዊነት የሚያረጋግጥልን የማያወላዳ የጽሑፍ ምስክር አጼ አምደ ጽዮን ያስጻፈው የጉልት ስሪት መዝገብ ነው። አምደ ጽዮን በነገሰ ማግስት በ1316 ዓ ም ከዘመተባቸው አውራጃዎች ውስጥ ዳሞት አንዱ ነው። ከዘመቻ ሲመለስ በስጢፋኖስ ስም የተቀረጸ ታቦት ከዳሞት ይዞ እንደተመለሰ ባለታሪኩ ራሱ የሚከተለውን ይነግረናል። ከዳሞት ያመጣሁት የኢየሱስን ታቦት በመካነ ዘጌት ውስጥ አስቀመጥኩት። የመንግስት ስሜ ገብረ መስቀል የሆነው አጼ አምደ ጽዮን ኢየሱስ ክርስቶስ ዳግመኛ ሲመጣ በቀኙ ቆም ዘንድ፣ በብዙሃ ምሕረቱ ኃጢአቴን ያስተሰርይልን ዘንድ፣ በዘመኔ ያለ ሕማምና ደዌ በሰላምና በጤና ያኖረኝ ዘንድ ዘገይት፣ ጺሎት እና ገንደይትን ሶስት ወይም መሬቶች ጉልት አድርጌ ሰጥቼ ጎለጥኩ። እነዚህ ሶስት ጉልቶች ለኢየሱስ ሰጠው። ይህንን የቀማ ወይም የተቃወመ ወይም የገፋ ሕፃኔ ሰገራትም ሆነ አቃንጸን ሁሉም በአብ በወልድና በመንፈስ ቅዱስ ፊት የተወገዘ ይሁን። ሃይማኖታቸው በቀና በ318ቱ የቤተ ክርስቲያን አባቶች አፍ የተወገዘ ይሁን፣ አሜን ይላል። በጉልቱ መዝገብ ላይ የሰፈረው ምስክርነት በአምደ ጽዮን ዘመን በዳሞት ውስጥ አብያተ ክርስቲያናት እንደነበሩ ያረጋግጣል። አምደ ጽዮን ከዳሞት ያመጣውን ታቦት ለመትከል የመረጠው ስፍራ ሐይቅ እስጢፋኖስን ነው። ይህ የሆነበት ምክንያት ደግሞ ንጉሱ ለሐይቅ እስጢፋኖስ ገዳም አበምኔት ለአቃቤ ሰዓተ ክርስቶስ ተስፋንና ለሐይቅ እስጢፋኖስ ገዳም ታቦት በነበረው ከፍተኛ ክብር ነው። ንጉሱ ክርስቶስ ተስፋንን አባቴ ይለዋል። ወደ ዳሞት ዘመቻ ሲሄድም በክርስቶስ ተስፋንና በቅዱስ እስጢፋኖስ ጸሎት በመተማመን እንደሆነ ራሱ እንዲህ ሲል ይነግረናል። ከዚያም ከ2 ዓመት በኋላ በእስጢፋኖስና በአባቴ በክርስቶስ ተስፋነ ጸሎት ተማምኜ ለጦርነት ሄድኩኝ። እግዚአብሔር የዳሞቱን ሰዎች በሙሉ በእጄ ጣለልኝ ይላል። አምደ ጽዮን ዳሞት በዘመተ ዓመት ወደ ጎጃም፣ ሀዲያ፣ ቀይ ባህር ጠረፍና ትግሬ ዘምቶ በእስጢፋኖስና በክርስቶስ ተስፋነ ጸሎት እርዳታ ድል ማግኘቱን ባጻፈው የጉልት መዝገብ ይነግረናል። ዳሞት ያገኘውን ታቦት ሐይቅ እስጢፋኖስ ያመጣበት ምክንያት ይህ ነው። አምደ ጽዮን ታቦተ ኢየሱስን ዳሞት ውስጥ እንዴት እንዳገኘው አይነግረንም። ቤተ ክርስቲያን አፍርሶ ታቦት መውሰድ በኢትዮጵያ ባህልና ሃይማኖት የተከለከለ ድርጊት ነው። ምናልባት አምደ ጽዮን ከዳሞት ያመጣው ታቦት የዳሞቱ ገዢ የዘመቻ ታቦት ሊሆን ይችላል። ታቦት ይዞ መዝመት በኋላ ዘመንም የተለመደ ነበር። የእንጦጦ ማርያም ቤተ ክርስቲያን ታቦት ታሪክ ለዚሁ ጥሩ አብነት ነው። የእንጦጦ ማርያም ታቦት የጎጃሙ ንጉሥ ተክለ ሃይማኖት የዘመቻ ታቦት ነበረች። ዳግማዊ ምኒልክ በ1882 ዓ ም በእምባቦ ጦርነት ጊዜ ተክለ ሃይማኖትን ድል ሲነሳ የጎጃሞች የዘመቻ ታቦት በሸዋ ጦር ተማረከች። አምደ ጽዮን ከዳሞት ያመጣው ታቦት ኢየሱስ በተመሳሳይ ሊሆን ይችላል። እንደ ዳሞት ሁሉ በባሊ፣ በፈጠጋር፣ በወጅ፣ በጋፋትና በደዋሮ ክርስትና ለመጀመሪያ ጊዜ የተሰበከው ከሶሎሞናውያን ዘመን በፊት ነው። በዚህ ምክንያት 14ተኛው ምዕተ ዓመት በጥንት የኢትዮጵያ አውራጃዎች ክርስትና የታደሰበትና የሕዝብ ሃይማኖት የሆነበት ነው እንጂ ለመጀመሪያ ጊዜ የተሰበከበት አይደለም። የኢትዮጵያ ቤተ ክርስቲያን እስልምና ሳይፈጠር ከብዙ ምዕተ ዓመታት ቀደም ባለው ዘመን ጀምሮ ከኢትዮጵያ መንግስት ጋር ጥብቅ የሆነ ተቋማዊ ጉድኝት ነበራት። ይህ እስልምና ከመፈጠሩ በፊት የነበረ ጉድኝት በመካከለኛው ዘመን ቀጠለ። በሌላ አነጋገር የኢትዮጵያ መንግስት የክርስቲያን መንግስት የሆነው የእስልምና ሃይማኖት ጀማሪ ተደርጎ የሚቆጠረው ነቢዩ መሐመድ ሳይወለድ ከመቶዎቹ ዓመታት በፊት ጀምሮ ነው። በዚህ ምክንያት ቤተ ክርስቲያኗ የመንግስት ድጋፍ ነበራት። ቤተ ክርስቲያኗ የመንግስት ድጋፍ ቢኖራትም ክርስትና በኃይል እንደተጫነ ተደርጎ የሚተረክ ትርክት ከተመዘገበው ታሪክ ጋር አይጣጣምም።
የመጀመሪያውን የአክሱም የክርስቲያን ንጉሥ ኢዛና ክርስትና የተቀበለው ማንም አስገድዶት አይደለም። ጻድቁ ተክለ ሃይማኖትን ጨምሮ በመካከለኛው ዘመን ቢሆን የወንጌል ሰባኪዎች ወደ ተለያዩ አውራጃዎች ሄደው ሃይማኖትን ሲያስተምሩ ጦር አስከትለው አልሄዱም። ለክርስትና ሃይማኖት መስፋፋት የረዳው በደቡብ፣ በምዕራብና በምስራቅ አውራጃዎች የአማርኛ ቋንቋ በሰፊው መነገሩ ነው። ብዙ አድባራት የተመሰረቱትና ወንጌልን የማስተማርና ክርስትናን የማጠናከር እንቅስቃሴ በተለይ ትኩረት ያደረገው የአማራ፣ የጋፋትና የጉራጌ ነገዶች ለብዙ ሺህ ዓመታት በአጽመ ርስትነት በኖሩባቸው፣ አማርኛ ቋንቋ በሰፊ በሚነገርባቸው በሸዋ፣ በፈጠጋር፣ በዳሞት፣ በይፋት፣ በደዋሮ፣ በወጅና በባሌ ነበር። በዘመኑ የተጻፉ የታሪክ ምንጮች እንደሚያስረዱት የክርስትና ሃይማኖት እንዲጠናከርና በተደራጀ ሁኔታ በእነዚህ አውራጃዎች እንዲሰበክ ያደረገው በአምደ ጽዮን ዘመን የነበረ አቡነ ያዕቆብ ነው። አቡነ ያዕቆብ ክርስትናን እንዲያስተምሩ ያሰማራቸው መነኮሳት የደብረ ሊባኖስ ገዳም መስራች የነበረው የአቡነ ተክለ ሃይማኖት ተከታይ አማራዎች ነበሩ። ወንጌልን የሰበኩትም በቀዳሚነት ለመንፈሳዊ ሕይወቱ ለሚጨነቁለት ለራሳቸው ሕዝብ በተለይ ደግሞ ለአማራው፣ ለጋፋቱና ለጉራጌው ነው። ይህም በመካከለኛው ዘመን በተጻፉ ገድሎችና ድርሳናት ተመዝግቦ ይገኛል። ከሁሉም ምንጮች የበለጠ ዝርዝር መረጃዎችን የያዘው ድርሳነ ኡርኤል ነው። በያዕቆብ ወንጌል ሰባኪ ሆነው የተመረጡት መነኮሳትና የስብከት ሀገራቸው እንዲህ ይነበባል። በዚህ ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር ለ12 ክፍል ተከፋፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸውንም እንደሚከተለው ነው። የደብረ ሊባኖሱና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሬዎስ፣ የመራቤቶውና የመንዙ የሰርማቱ መርቆሪዎስና የፈጠጋሩ ማቲያስ፣ የጽላሉሹ ታዲዮስና የደዋሮው ተስፋጻን፣ የወጁና የጎጉቱ የጉራጌውም ሀገር ኢዮስያስና የእናርት ወይም እናሪያ ሀገር ዮሴፍ፣ የዳሞቱ መድኃኒነ እግዚእንና የወገጎ ሳሙኤል፣ የደንቢው ገብረ ክርስቶስ ፊልጶስ፣ የተጉለቱና የወረቡ አባ አኖሬዎስ፣ የመራቤቱና የመንዙ የሰርማቱ መርቆሬዎስና የፈጠጋሩ ማቲያስ፣ የጽላልሹ ታዲዮስና የደዋሮ ተስፋጻን፣ የወጁና የጎጎቱ መርቆሬዎስና የወጁና የጎጎቱ የጉራጌውም ሀገር ኢዮስያስና የእናርት ወይም እናሪያ ሀገር ዮሴፍ፣ የዳሞት መድኃኒነ እግዚእና የወገጎ ሳሙኤል፣ የደንቢው ገብረ ክርስቶስ ናቸው። እነዚህን ቅዱሳን ሸዋንና ጉራጌን፣ አናርትንና አናሪያን፣ ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና የወንጌል ቃል በንጉሱ በአምደ ጽዮን ዘመን መንግስት አስተማሩ። ከዚህ የታሪክ ምስክርና ከሌሎች ምንጮችም ለመረዳት እንደምንችለው በመካከለኛው ዘመን ክርስትና የተጠናከረው እና የተስፋፋው በሁለት ምክንያቶች ነው። አንደኛው ምክንያት ስብከተ ወንጌሉ የተካሄደው በአማራዎች አጽመ ርስትና አማርኛ በሰፊ በሚነገርበት አካባቢ መሆኑ ነው። እንዲያስተምሩ የተላኩትም በዋናነት ወንጌላውያኑ የወጡት የራሳቸው ሕዝብ አማራዎችን፣ ጉራጌዎችን፣ አርጎባዎችንና ጋፋቶችን ነው። ከላይ የተዘረዘሩት አውራጃዎች የደዋሮን ጀምረን አንድ ባንድ እንይ። ደዋሮ ከአዳል ወይም ሀረር የሚዋሰን በጣም ሰፊ የጥንት አውራጃ ነበር። የደዋሮ ምስራቃዊ ድንበር የጨርጨር ተራሮችና የአዋሽ ወንዝ በስተቀኝ ያለውን ቆላማ ስፍራ ያጠቃልላል። በስተደቡብ ደግሞ ከአዋሽ ወንዝ እስከ ዋቢ ሸበሌ ወንዝ ያለውን ያጠቃልላል። ደዋሮን ከባሊ የሚለየው የዋቢ ሸበሌ ወንዝ ነው። ደዋሮ የክርስትናና የእስልምና ሃይማኖት ተከታይ የአርጎባና የአማራዎች የጥንት አጽመ ርስት ነው። መድኃኒነ እግዚእ እንዲያስተምር የተላከበት አውራጃ ዳሞትም የአማራና የጋፋት አጽመ ርስት የነበረ ነው። ተክለ ሃይማኖት ዳሞት ወንጌል በሚያስተምርበት ጊዜ በስፍራው ካገኘው ድርአ ሰግድ ከተባለ መኮንን ጋር በአማርኛ እንደተነጋገሩ የሚጠቁም መረጃ ጻድቁ ገድል ላይ ይገኛል። ድርአ ሰግድ ጸሐፊ ትእዛዝ የሚል ማዕረግ ነበረው። በተጨማሪም ድርአ ሰግድ እግዚአብሔር ግዝአር እንዳለው አይተናል። በአማራው ሕዝብ ዘንድ እስከ ዛሬ ድረስ እግዚአብሔር ግዝአር ብሎ መጥራት የተለመደ ነው። በገድሉ ላይ የተጠቀሱት ዳሞት የሚገኙ የስፍራ ስሞችም በስፍራ አማሪዎች እንደሚኖሩ ያሳያሉ። ለምሳሌ በገድሉ ውስጥ ያተይ፣ በህር እና ወይራጌ የተባሉ ስፍራዎች ይገኛሉ። በህር ባህር ማለት ሲሆን ወይራጌ ማለት ደግሞ የወይራ ሀገር ማለት ነው። ጌ በአማርኛ ምድር፣ ቦታ፣ ሀገር ነው። በጌ የሚጨርሱ እንደ ጉራጌ፣ ራስጌ፣ ግርጌ፣ ባለጌ፣ ሀረርጌ ጥሩ አብነት ናቸው። በአሁኑ ወቅት ስድብ ቢሆንም ባለጌ ማለት ከመነሻው ባላገር ማለት ነው። ከነዚህ መረጃዎች በመነሳት ዳሞት ውስጥ የአማራ ሕዝብ ከጥንት ጀምሮ እንደሚኖር ክርስትና ሃይማኖትም ለማስተማር የረዳው አማርኛ በስፍራ በመነገሩ ነው እንላለን። በመግቢያ ላይ እንዳቀረብነው ይኩኖ አምላክ ከንጉሱ ይትባረክ ጋር ጋይንት ውስጥ ባደረገው ጦርነት የወጅ፣ የጽላልሽና የወረብ ወታደሮችን አሰልፎ ነበር። ወጅን፣ ጽላልሽንና ወረብን ጨምሮ ሁሉም የአማራ አጽመ ርስቶች ናቸው። ተስፋ ጻንና ሳሙኤል ወደ ደዋሮ፣ አሮኔዎስ ወደ ወረብ፣ ማቲያስ ወደ ፈጠጋርና ኢዮስያስ ወደ ወጅ ወንጌልን ለመስበክ የተላኩት ምናልባት የኒው አውራጃ ተወላጆች ስለሆኑ ይሆናል። በተመሳሳይ ታዴዎስ፣ መድኃኒነ እግዚ፣ መርቆሪዎስ፣ ሳሙኤልና ገብረ ክርስቶስ ወንጌልን ለመስበክ የተላኩት ወደ አማሪዎች አጽመ ርስትና አማርኛ በሰፊ ወደሚነገርበት አካባቢ ነው። በአጭሩ በሶሎሞናውያን ዘመን ወንጌል በሰፊው የተሰበከው በዋናነት የአማራ ሕዝብ በሚኖርባቸውና የአማርኛ ቋንቋ በሰፊ በሚነገርባቸው የጥንት አውራጃዎች ነው። የአማራ ሕዝብ በሚኖርባቸውና አማርኛ በሚነገርበት ክርስትና እንዲጠናከር የረዳው ደግሞ በሶሎሞናውያን ነገስታት ሸዋ የመንግስት ማዕከል በመሆኑ ምክንያት ነው። ሸዋ የመንግስት ማዕከል መሆኑ አማራው በሰፊ የሚኖርባቸው የሸዋ አጎራባች አውራጃዎች የኢትዮጵያ ቤተ ክርስቲያን መሪዎችን ትኩረት እንዲያገኙ ረድቷል። በብዙ የአማራ አካባቢዎች በአምደ ጽዮን ዘመነ መንግስት ክርስትና በሰፊው ተሰብኳል። በዚህም ምክንያት የሸዋ፣ የዳሞት፣ የደዋሮ፣ የጉራጌ፣ የወጅና የፈጠጋር የታሪክ ገጽታ፣ ባህልና እምነት በጣም ተቀይሯል። ክርስትና በሰፊው የተሰበከው በዳሞት፣ በፈጠጋር፣ በወጅ፣ በሸዋና በደዋሮ ቢሆንም በሌሎች አካባቢዎችም ተሰብኳል። ይህ ደግሞ ባሊን፣ ጋሞንና ሌሎችንም የደቡብ ኢትዮጵያ አውራጃዎች ይጨምራል። ክርስትና በሰፋ ቁጥር አዳዲስ አድባራትና ገዳማት ይመሰርታሉ። መቃጠል ከማይችሉት በስተቀር ብዙዎቹ አድባራትና ገዳማት በግራኝ አህመድና በበሬቱማና በቦረን ጎሳዎች ወረራ ጊዜ ቢወድምም በመካከለኛው ዘመን ብዙ አድባራትና ገዳማት ተሰርተው ነበር። በደቡብና በደቡብ ምስራቅ ኢትዮጵያ ከተሰሩት አድባራት ውስጥ አንዱ ባሌ ውስጥ ጎባ በተባለ ልዩ ስፍራ የሚገኘው ውቅር ቤተ ክርስቲያን አንዱ ነው። ባሊ ክርስትና ከጸናባቸው የጥንት የኢትዮጵያ አውራጃዎች ውስጥ አንዱ ነበር። ክርስትና ሃይማኖት በስፋት የተሰበከው ከ14ኛው ምዕተ ዓመት በኋላ ቢሆንም ጎባ ያለው ውቅር ቤተ ክርስቲያናትና ገዳም የታነጸው በዛግዌ ዘመነ መንግስት ነው። አድባራት ባሉበት ደግሞ ትምህርትና ስነ ጽሁፍ አለ። በመካከለኛው ዘመን አስደናቂ የግዕዝ ቋንቋ ስነ ጽሁፍ እድገት ተመዝግቦ ነበር። ከ1270 ዓ.ም እስከ 1529 ዓ.ም ድረስ የኢትዮጵያ የስነ ጽሁፍ ወርቃማ ዘመን የሚል ስያሜ አግኝቷል። በገዳማት ትምህርት ቤቶች ብዛትና በተጻፉ መጻሕፍት አይነትና መጠን ከዚህ ዘመን በፊትም ሆነ በኋላ ከነበረው እጅግ የላቀ ነው። የግዕዝ ቋንቋ ትምህርትና ስነ ጽሁፍ ከሰሜንና ከመካከለኛ ኢትዮጵያ አልፎ እስከ ደቡብ ኢትዮጵያ የድንበር አውራጃዎች ተስፋፍቶ ነበር። በጋሞ አውራጃ የነበሩት ገዳማትና ትምህርት ቤቶች ለዚሁ ጥሩ ምሳሌ ናቸው። ጋሞ የኢትዮጵያ መንግስት አንድ አውራጃ ሆኖ ለኢሳቅ በተገጠመው የዘፈን ግጥም ተጠቅሷል። በጋሞ ከነበሩት ጥንታዊ ገዳማትና አብያተ ክርስቲያናት ውስጥ ዶይና ኪዳነ ምሕረት፣ አሊ ገብርኤል፣ ዶርዜ ጊዮርጊስና ብርብር ማርያም ተጠቃሽ ናቸው። የብርብር ማርያም ገዳም ታላቅ የትምህርት ማዕከል እንደነበረ በ16ኛው ምዕተ ዓመት ከነበረው ከአባ ባህሪ ጽሑፎች ለማወቅ ይቻላል። አባ ባህሪ የብርብር ማርያም ገዳም መነኩሴ ነበር። አባ ባህሪ የመነኮስኩት ገና በልጅነቴ ነው ይላል። አባ ባህሪ በደንብ የሚታወቀው ስለ ኦሮሞ ሕዝብ የፍልሰት ታሪክ በጻፈው መጽሐፍ ነው። መጽሐፉ አጭር ሆኖ ጥርት ባለ ግዕዝ የተጻፈ፣ የሚጣል የሌለው በፍሬ ቃል የተሞላ ነው። አባ ባህሪ አስደናቂ የግዕዝ ችሎታውን ያስመሰከረበት ስራው ግን በ25 ዓመቱ የጻፈው መዝሙረ ክርስቶስ የተሰኘው መጽሐፉ ነው። መዝሙረ ክርስቶስ የዳዊትን መዝሙር መሰረት በማድረግ የተጻፈ ነው። የመጽሐፉ አርታይና ተርጓሚ ጌታቸው ኃይሌ የሚከተለውን አስተያየት ሰጥቷል። መዝሙረ ክርስቶስ በማናቸውም ረገድ መጠኑ መዝሙረ ዳዊትን ያህላል። እንደ መዝሙረ ዳዊት 151 መዝሙሮች አሉት። ከዚህም አልፎ መዝሙሮቹ እንደ ግጥም ቤት ይመታሉ። የዳዊት መዝሙሮች በተጻፉበት በጥንቱ በዕብራይስጥ እንጂ በትርጉማቸው ግጥሞች አይደሉም። ባህሪ መዝሙረ ክርስቶስን የደረሰው በመዝሙረ ዳዊት ላይ ላሉት ለእያንዳንዱ ቃላትና በቃላቱ ውስጥ ለሚገኙ ፊደሎች ብቻ አቻ ቃላት በመፈለግ ነው። መዝሙረ ክርስቶስ የደራሲውን ብቃት ከማሳየቱም በላይ በደቡብ አውራጃዎች ውስጥ ስር የሰደደ ክርስትናና ከፍተኛ የተደራጀ የግዕዝ ቋንቋ ትምህርት ቤት ለመኖሩ ምስክር ነው። ከቤተ ክርስቲያን ሊቃውንት በተጨማሪ ነገስታቱ በተለይ ደግሞ አጼ ዘርዓ ያዕቆብ ለግዕዝ ስነ ጽሑፍ እድገት ከፍተኛ አስተዋጽኦ አድርገዋል። ይህንን አስተሳሰብ ንጉሱ የጻፋቸው ጦማረ ትስብዕት፣ መጽሐፈ ብርሃንና መጽሐፈ ምዕላድ የተሰኙት የሕግና የሃይማኖት ፍልስፍና መጽሐፍ ማስረጃዎች ናቸው። ዘመኑ የኢትዮጵያ ስነ ጽሑፍ ወርቃማ ዘመን የተባለበት ምክንያትም ይሄ ነው። በመካከለኛው ዘመን ከተጻፉትና ከውጭ ቋንቋ ወደ ግዕዝ ከተተረጎሙት መጽሐፍት ውስጥ የጎላ ታሪካዊ ፋይዳ የነበረው ክብረ ነገስት ነው። መጽሐፉ ብዙ ሰው እንደሚያምነው በ1270 ዓ.ም ስልጣን የያዙትን የሶሎሞናውያን ነገስታት ቅቡልነትና ሕጋዊነት ለማጠናከር ታልሞ የተጻፈ አይደለም። ከአክሱም ነገስታት መካከል ከካሌብና ገብረ መስቀል እንዲሁም በአፈታሪክ ብቻ ከሚታወቁት ከንግስተ ሳባና ከበይነለኪም በስተቀር የማንኛውም የኢትዮጵያ ንጉስ ስም አለመጠቀሱ የክብረ ነገስት ጸሐፊዎች ወይም ተርጓሚዎች ዓላማ የማንንም ስርወ መንግስት ለማጽናት አስበው እንዳልጻፉት ምስክር ነው። በይነለኪምም ንግስተ ሳባ ከኢየሩሳሌም ንጉስ ሰለሞን የወለደችው የኋላ ዘመን ጸሐፊዎች በስህተት ስሙን ሚኒሊክ ብለው የለወጡት ንጉስ ነው። ክብረ ነገስት የመነሻ ወይም የአመሰራረት አፈ ታሪክ መጽሐፍ ነው። ክብረ ነገስት ወደረኛ የሆኑ በብዙ አገሮች በተለያየ ዘመን የተጻፉ የአነሳስ አፈ ታሪኮች ይገኛሉ። ከእነዚህም መካከል በጥንት ጊዜ የተጻፉት መጽሐፈ እስክንድር መቄዶናና ግሪካዊ ሆሜር የጻፈው አሊያድ የተባለ መጽሐፍና በ14ኛው ምዕተ ዓመት ገናናውን የማሊን መንግስት ለመሰረተው ንጉስ በቃል ሲነገር የኖረው አፈታሪክ በኋላ ሱንዲያታ በሚል ርዕስ ተጽፎ የታተመው ተጠቃሽ ናቸው። የአነሳስ አፈታሪክ ዋና ዓላማ የአንድን ሀገር ሕዝብ ማንነቱን ለማብራራት፣ ህልውናውን ለማረጋገጥ እንዲሁም አንድነቱን ለማጽናት ታልሞ የሚጻፍ ነው። ታሪካዊ መሰረት ሊኖረው ቢችልም የአነሳስ አፈታሪክ ብዙ ጊዜ በቀጥታ የታሪክ ሀቅን አያንጸባርቅም። የክብረ ነገስትም አብይ ዓላማ ለኢትዮጵያውያን ነገድና ቋንቋ ተሻጋሪ ጥንታዊና ገናና የጋራ ታሪክና ማንነት መፍጠር ነው። በክብረ ነገስት የተገለጠውን ምናባዊ ጥንታዊ ማንነትና የፖለቲካ ርዕዮት አንዳንድ የታሪክ ምሁራን የኢትዮጵያ ወይም የአፍሪካ የክርስትና ጽዮናዊነት ብለው ሰይመውታል። የክብረ ነገስት ጸሐፊዎች እግዚአብሔር እንደ ኢትዮጵያ ያለ ለኑሮ ተስማሚ አድርጎ ባርኮና ቀድሶ የሰራው ሀገር የለም፣ የኢትዮጵያ ነገስታት በዓለም ካሉ ነገስታትና መስፍኖች ሁሉ በክብር ይበልጣሉ፣ ኢትዮጵያውያንም ከሌላው ሕዝብ የተለየ ለእግዚአብሔር ቅርብ የሆኑና የተመረጡ ናቸው ይላሉ። እንደ ክብረ ነገስቱ ጸሐፊዎች ከሆነ የኢትዮጵያ ነገስታትና ኢትዮጵያ ከውጭ ነገስታትና ሀገሮች በክብር የላቁበት፣ ኢትዮጵያውያን ለእግዚአብሔር የቀረቡበት ምክንያት ጽዮን በኢትዮጵያ ስለምትገኝ ነው። በክብረ ነገስቱ ጽዮን ተብሎ የተገለጠው ከኢየሩሳሌም መጥቶ አክሱም ይገኛል የሚባለውን የእግዚአብሔር ማደሪያ ታቦተ ሙሴንና የአክሱም ማርያም ቤተ ክርስቲያንን ነው። በተጨማሪም የክብረ ነገስት ጸሐፊዎች ከፍ ሲል ጽዮን የሚሏት ኢትዮጵያን ነው። የኢትዮጵያ ነገስታትም ራሳቸውን ንጉሰ ጽዮን ብለው ይጠሩ ነበር። ለምሳሌ የአምደ ጽዮን ታሪከ ነገስት የይፋቱ ባላባት ሰብረዲን በአምደ ጽዮን ላይ ከመሸፈት አልፎ እንደ ጽዮን ንጉስ በኢትዮጵያ አውራጃ ላይ የራሱን መኳንንት ገዥ አድርጎ ለመሰየም አቅዶ ነበር። በዚህ ምዕራፍ እንዳቀረብነው ንጉስ አክሱም በሚነግስበት ጊዜ በለእጓ ሴት ይህ በእውነት የጽዮን ንጉስ ነው ብላ እንደምታመሰግነው ስርዓተ መንግስቱ ላይ ተጽፏል። በቅርብ ዘመን አጼ ዮሐንስ አራተኛ ራሱን የጽዮን ንጉስ ብሎ እንደሚጠራ ለተለያዩ ሰዎች የጻፋቸው ደብዳቤዎች ይመሰክራሉ። የንጉሱ ደብዳቤዎች ዮሐንስ ንጉሰ ነገስት ዘጽዮን በኢትዮጵያ የሚል ጽሑፍ ያለው ማተብ አርፎባቸዋል። ንጉሰ ነገስት የሚለው የፖለቲካ ርዕዮት በአክሱማውያን ዘመን የተጀመረ ሲሆን ክርስቲያን ጽዮናዊት ደግሞ የተጀመረው በመካከለኛው ዘመን ነው። ሁለቱም ርዕዮቶች እስከ ዘመናዊ የኢትዮጵያ ታሪክ ለመዝለቅ ችለዋል። የኢትዮጵያ መንግስት ቢጠነክርም የተማከለ አስተዳደር አልመሰረተም ነበር። የተለያዩ የኢትዮጵያ አውራጃዎች በማዕከላዊ መንግስት ስር ቢጠቃለሉም አብዛኛዎቹ የሚተዳደሩት በአካባቢ ባላባቶች ነበር። ለዚህ የይፋትና የሀዲያ ባለሀብቶች ተጠቃሽ ናቸው። የይፋትን መንግስት የመሰረተው ኡመር ወላስማ ሲሆን ዘመኑም በ13ኛው ምዕተ ዓመት መጨረሻ አካባቢ ነው። ከሁሉም የሙስሊም መንግስቶች በጣም ጠንካራ ይፋት ነበር።
ዑመር ወላስማ የይኩኖ አምላክ ድጋፍ ነበረው። የይፋትን መንግስት ያቆሙት በሰሜን ምስራቅ ሸዋና በአዋሽ ሸለቆ በስፋት የሚኖሩት አማራዎችና አርጎባዎች ናቸው። ነገር ግን የይፋት መንግስት እስከ ዘይላ ያለውን አገር ይቆጣጠር ነበር። ይፋት በኢትዮጵያ ማዕከላዊ መንግስት ቁጥጥር በሆነበት ጊዜ የወላስማ ባላባት የሆነው ጀማልዲን የይፋት ገዢ ሆኖ በአምደ ጽዮን ተሾመ። በተመሳሳይ በሀዲያም ጋረድ በሚባል የማዕረግ ስም የሚጠሩት የጥንት ባላባቶች እስከ አጼ ሰርጸ ድንግል ዘመነ መንግስት ድረስ ሀገራቸውን ያስተዳድሩ ነበር። ሙስሊሞች የተወለዱበትን አካባቢ ከማስተዳደር አልፈው የመንግስት ባለስልጣን፣ ወታደርና የንጉስ የንግድ ሸሪክ ይሆኑም ነበር። ክርስቲያኖች፣ ሙስሊሞችና ኢአማንያን ተለያይተው ይኖሩባቸው የነበሩት አካባቢዎች በአንድ መንግስት ጥላ ስር መሆናቸው የንግድ እንቅስቃሴ እንዲጧጧፍና ብዙ የንግድ ከተሞች እንዲያብብ ረድቷል። የኢትዮጵያ ነገስታት ከአክሱም ጀምሮ ለንግድ ከፍተኛ ትኩረት ይሰጡ እንደነበረ የሚታወቅ ነው። የመንግስት መልእክተኞችም ወደ ቀይ ባህርና ህንድ ውቅያኖስ የጠረፍ ከተሞች የሚሄዱት በንግድ መስመሮች ነው። ለምሳሌ በ1332 ዓ.ም. አምደ ጽዮን በይፋት ላይ ለመዝመት የተገደደው አቀዲን የተባለው የይፋት ገዢ የንጉሱን መልእክተኛ አላሳልፍም ብሎ ስለነበረ ነው። አምደ ጽዮን፣ ልብነ ድንግልና ሌሎችም ነገስታት ሙስሊም ነጋዴዎችን ቀጥረው ያስነግዱ ነበር። ንግድ ስለተስፋፋ ብዙ የንግድ ከተሞች በየቦታው ተመስርተው ነበር። ከነዚህ ውስጥ ሸዋ ውስጥ በራራ፣ ፈጠጋር ውስጥ ግንደበሎ፣ አማራ ውስጥ ዋሰል፣ አንጎት ውስጥ መናድላይ፣ ህንድ ውቅያኖስ ዳርቻ ዘይላ፣ ቀይ ባህር ጠረፍ ላይ ምጽዋ፣ ወጀብ ውስጥ ዊዝ ገበያና ሱቅ ወይዘሮ ተጠቃሽ ናቸው። የኢትዮጵያ ወሰን መከበርና የመንግስት ኃይል ማንሰራራት ለኢትዮጵያ ቤተ ክርስቲያን መስፋፋት መልካም አጋጣሚ እንደፈጠረ ሁሉ የንግድ እንቅስቃሴ መጨመር በተመሳሳይ ለእስልምና ሃይማኖት መስፋፋት ጥሩ እድል ፈጥሮ ነበር። ሙስሊም ኢትዮጵያውያን ከክርስቲያኖች የበለጠ የንግድ ዝንባሌና ልምድ ነበራቸው። እስከ 19ኛው ምዕተ ዓመት አብዛኛዎቹ የኢትዮጵያ ነጋዴዎች ሙስሊም ነበሩ። ይህ እስልምናን ለማስፋፋት በጣም ረድቷል። በዚህ ምክንያት በኢትዮጵያ የንግድ ከተሞች ሁሉ እስልምና ተስፋፋ። ይህ ደግሞ በራራን፣ ባደቄንና ግንደበሎን ይጨምራል። በእነዚህ ከተሞች የሚኖሩት ነጋዴዎች ከነገስታቱ ጋር ጥብቅ ግንኙነት ነበራቸው። ለምሳሌ መናድላይ ከተባለ ከተማ የነበሩ ነጋዴዎች ከአጼ ልብነ ድንግል ገንዘብ በአራጣ ተበድረው ይነግዱ ነበር። የነገስታቱ ወኪል ሆነው እስከ ህንድ፣ ግብጽና ደቡብ አረቢያ ድረስ የሚነግዱ ሙስሊሞችም ነበሩ። እስልምና ነገስታቱ በሚኖሩባት ከተሞች ሳይቀር የተስፋፋው በዚህ ምክንያት ነው። ነገር ግን እስልምና እጅግ በጣም የተስፋፋው በግራኝ አህመድ ዘመን ክርስቲያኖች በጦር ኃይልና በወረራ በማሰለም እንደሆነ ይታወቃል። በሚቀጥለው ምዕራፍ እንደምናየው በራራ ከተማ ኢትዮጵያ በሁሉም መስክ ደርሶባት የነበረው የእድገት ደረጃ ነጸብራቅ ነው። በራራ የኢትዮጵያ ነገስታት ዋና መቀመጫ መሆን ከ1270 ዓመተ ምህረት የጀመረው የ200 ዓመታት የታሪክ የለውጥ ሂደት ውጤትና የመጨረሻ መደምደሚያ ነው። በመካከለኛው ዘመን የነበረው የኢትዮጵያ ስርዓተ መንግስት፣ ሃይማኖት፣ ባህልና ስነ ጽሁፍ ጥልቅ ታሪካዊ መሰረት አለው። የአክሱም የፖለቲካ ኃይል ተዳክሞ ቢወድቅም የአክሱም ስልጣኔ አሻራ የሆኑት የክርስትና ሃይማኖት የዘውድ ስርዓት፣ ኪነ ህንፃ፣ የግዕዝ ስነ ጽሁፍና ሌሎችም የሰከኑት፣ ይበልጥ የተደላደሉት፣ ስር የሰደዱትና የተስፋፉት በዛግዌና በሶሎሞናውያን ስርወ መንግስታት ነው። የአክሱም ስልጣኔ መገለጫዎች ከማደጋቸውም በላይ በመካከለኛው ዘመን ዘርፈ ብዙ ለውጦች ነበሩ። የእስልምና ሃይማኖት የነጋዴዎችና የጥቂት ሊቃን እምነት ከመሆን አልፎ ህዝባዊ የሆነ በዚህ ጊዜ ነው። የክርስትና ሃይማኖት የኢትዮጵያ ነገድ ተሻጋሪ ብሔራዊ የማንነት መገለጫ የሆነውም በዚሁ ዘመን ነው። የአማርኛ ቋንቋ ከቀድሞ ዘመን በበለጠ የተስፋፋው፣ የዘመናዊ ኢትዮጵያ ግዛት መሰረት በጽኑ መሰረት ላይ የተጣለው፣ እስከ 1974 ዓ.ም. የዘለቀው የሶሎሞናውያን ስርወ መንግስትና ኢትዮጵያዊ ጽዮናዊት ርዕዮት የተጀመረው በዚሁ ዘመን ነው። ነገር ግን የመካከለኛው ዘመን ብዙ ለውጦች ይዞ ቢመጣም ብዙ ነገሮች ለውጥ ሳይደረግባቸው ባሉበት ቀጥለዋል። አብዛኛዎቹ የተለያየ ቋንቋ ተናጋሪ ኢትዮጵያውያን በማዕከላዊ መንግስት ጥላ ስር እንደገና የተጠቃለሉትና በሂደትም ኢትዮጵያ የሆኑት የጥንት ርስታቸውን እንደያዙ ነው። በተጨማሪም የኢትዮጵያ መንግስት፣ ቤተ ክርስቲያንና የአማርኛ ቋንቋ ስላደጉ አንድ ወጥ የሆነ ባህል፣ ሃይማኖትና ቋንቋ ተፈጠረ ማለት አይደለም። የእስልምና ሃይማኖትም ከምዕራብ ቀይ ባህር ጠረፋማ ቆላማ ቦታዎች ጀምሮ እስከ ምስራቅ ኢትዮጵያ ደጋማ ስፍራዎች በአስደናቂ ፍጥነት የተስፋፋው በመካከለኛው ዘመን ነው። በዚሁ ዘመን በኢትዮጵያ ብዙ ኢአማናውያን ነበሩ። እንደገና በኢትዮጵያ ማዕከላዊ መንግስት ስር ከሆኑም በኋላ የጥንቱ የሙስሊምና የኢአማንያን ባላባቶች ለኢትዮጵያ ንጉሥ እየገበሩ አውራጃዎቻቸውን ያስተዳድሩ ነበር። ስለዚህ ኢትዮጵያ ያልተማከለ አስተዳደር ያላት የኢአማንያን፣ የክርስቲያኖችና የሙስሊሞች ሀገር ሆና ቀጥላለች። በዚህ ምዕራፍ ስለ ቋንቋዎች ቤተሰብ ተዛምዶና የለውጥ ግስጋሴ ባቀረብነው መረጃ መሰረት ስለ ኩሽና የሴማዊ ቋንቋዎች አመጣጥ በሰፊው የሚነገረው የታሪካዊ ስነ ልሳን ጥናቶች የማይደግፉትና የነገድ ድርጅት መሪዎችና ፖለቲከኞች የፈጠሩት መሰረተ ቢስ ትርክት ነው። በኢትዮጵያም ሆነ በዓለም ታሪክ ቋንቋውን፣ ባህሉን፣ ማንነቱንና ሃይማኖቱን ሳይቀይር የኖረ አንድ ወጥ ደም ያለው ሕዝብ የለም። ኩሽ የሚለው ስያሜ በሳይንሳዊ መርህ የተወሰነ፣ በድንጋይ ላይ የተጻፈ ዘላለማዊ ነገር አይደለም። በምዑራን ስምምነት ተቀባይነት እንዳገኘ ሁሉ በምዑራን ስምምነት ወደፊት ሊቀየር የሚችል ነው። ኩሽ የሚባል ስያሜ የሚወክለው አንድ ወጥ ማንነት፣ ባህልና ደም ያለው ኢትዮጵያ ሕዝብ በታሪክ ባይኖርም በፖለቲከኞች ዘንድ ግን ቃሉ በዓይን የሚታይ፣ በእጅ የሚጨበጥና የሚዳሰስ፣ በጆሮ የሚሰማ፣ ከጥንት ጀምሮ የነበረ፣ ወደፊትም እንደሚጸና የሚኖር ቁሳዊ የሆነ ማንነት ተደርጎ ተፈጥሯል። የኦሮሞ የነገድ ፖለቲከኞች ያስተባበሩት የኩሽ ሕዝቦች ስብስብም በቅርቡ በጅግጅጋ መካሄዱ ይታወሳል። ኩሽ የሚለው ስያሜ በተለየ የተወደደበት ምክንያት በኦሮሞ ከብት አርቢ ጎሳዎች ፍልሰት ጊዜ ከአጽመ ርስታቸው የተፈናቀሉ የኢትዮጵያ ነገዶች የባለቤትነት ጥያቄ እንዳያነሱ አሁን ኦሮሞ የሰፈረበትን መሬት የግል ርስታቸው ለማድረግና ኢትዮጵያዊ ማንነትን በኦሮሞ የበላይነት የመተካቱ ትግል ወደ ጥንታዊ የጋራ ማንነት የመመለስ ጥረት ለማስመሰል የተመረጠ የፖለቲካ ማታለያ ነው። ክፍል 13 ይቀጥላል። መልካም ቆይታ። በራራ ቀዳሚት አዲስ አበባ ከ1400 እስከ 1887 ያልተነገረው የኢትዮጵያ ታሪክ። ጸሐፊ ዶክተር ሀብታሙ መንግስቴ የተገኘም። በራራ።